ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ሚካኤል አርቴታ ትላንትና አርሴናልን ከያዘ አምስተኛ ዓመቱ፣ በአምስተኛ ዓመቱ የልደት በዓል 5-1 አሸንፏል ክሪስታል ፓላስን። ክሪስታል ፓላስ 1፣ አርሴናል 5። ጂሰስ በአንድ ሳምንት ውስጥ አምስት ግቦችን አስቆጥሯል። በትላንቱ የክሪስታል ፓላስ ጨዋታ ሁለት አስቆጥሯል በተከታታይ። ከዛ አንደኛውን ሀቨርት፣ አንደኛውን ማርቲኔሊ፣ የመጨረሻውን ደግሞ ተቀይሮ የገባው ዴክላን ራይስ ለአርሴናል አስቆጥሮ 5-1 አሸንፏል። በደርቢው ጨዋታ በዚህ የአንድ የ calendar ዘመን በደርቢ ጨዋታ ሳይሸነፍ ያጠናቀቀበት ጊዜ በመሆኑ አርሴናል በእጅጉ ይደነቃል። ቶትናም፣ ቼልሲ፣ ብሬንትፎርድ፣ ኖቲንግሃም፣ ክሪስታል ፓላስ፣ እናንተ ደርቢያችሁን ቁጠሩ የአርሴናል ደጋፊዎች፣ ዌስትሃምም፣ በእነዚህ ሁሉ ደርቢዎች በ calendar ዘመኑ ሳይሸነፍ የ calendar ዘመኑን አጠናቋል። ምክንያቱም January 22 በመሆኑ፣ በዚህ መሃል December 22 በመሆኑ እስከ January 1 ድረስ የደርቢ መርሃ ግብር ባለመኖሩ ተጠናቋል ልንል የቻልነውና በድፍረት ያወራነው በዚህ ምክንያት ነው። የሳካ ጉዳት አርሴናሎችን ብቻ ሳይሆን ሌሎች ንጹህ እግር ኳስ የሚወዱና በእንቅስቃሴው ልጁን የሚወዱ ደጋፊዎችን ጭምር ያስደነገጠ የ hamstring ጉዳት አጋጥሞታል። ይሄ ጡንቻ ህመም ደረጃ አለው። አንደኛ፣ ሁለተኛ፣ ሶስተኛ ደረጃ የሚባል አለ። በምርመራ ይረጋገጣል። እንግዲህ ከስቴዲየሙ ሲወጣ ክራንች መያዙ አንዳንድ በዚህ ጉዳይ ላይ ትኩረት የሚሰጡ የእግር ኳስ ተንታኞች ጥሩ ስሜት አልተሰማንም ነው የሚሉት። እግር ይማር ነው የምንለው። እንደ ሳካ አይነት ተጫዋቾች በአርሴናል ጠርዝ ቀይና ነጩ መለያ ለብሶ dribble ሲያደርጉ ቢያንስ እኛ እግር ኳስ ውስጥ ያለነው ሰዎች ከክለብ ድጋፍ አንጻር ብዙ ባንወዳቸውም እንኳን ኮከብ ተጫዋቾችን፣ ህፃናት ግን ለሚያድጉ ህፃናት በማራኪነትና እግር ኳስን ወደ ቀጣዩ generation በማሸጋገር የነሳካ አይነት ደማቅ ጥቁሮች፣ black star የሚባሉ ተጫዋቾች የሚያደርጉት እንቅስቃሴ ከውጤት በላይ ነው ለአንድ የእግር ኳስ ማዕቀፍ ውስጥ ላሉ ተስፈኛ ወጣቶች። እንደምን አላችሁ? የአርሴናል እንግዲህ ቼልሲ እስከሚጫወት ድረስ ልዩነቱን 1 ነጥብ አድርጓል። ቼልሲ ነገ ደግሞ ካሸነፈ ከሊቨርፑል ያለውን መሪነት በደረጃ ሰንጠረዡ ላይ ተረክቦ ለ24 ሰዓት ሳይሆን ለ2 ሰዓት ወይም ለአንድ ሰዓት ከምናምን በመሪነት ቁጭ ይላል። ሊቨርፑል ሁለት ጨዋታዎች ይኖሩታል ማለት ነው። አሁን ለጊዜው ግን በሊቨርፑል እና በቼልሲ መሀል ያለው የጨዋታ ልዩነት አንድ ነው፣ ከኤቨርተን ጋር ቀሪ ስላለው ነገ ሁለቱም ይጫወታሉ። እስከዛ ድረስ አርሴናል ግን ለደርቢው ለከተማው ተቀናቃኝ ለቼልሲ ሹልክ ብሎ መጥቶ ያለምንም ኮሽታና ግርታ ከአርሴናል አናት ላይ ለተቀመጠው ቼልሲ ከብብቱ ስር እሳትና ፍም እያሞቀ ደረስኩብህ የሚል ስሜት እያሳየ ነው። የሳር ግብ የቀድሞ የቴሪ ሄንሪን የአጨራረስ ብቃትን አሳይታናለች። የራያ ስህተት አርሴናሎችን ዋጋ ሊያስከፍል በሚችልበት ሁኔታ ነው እንቅስቃሴው የተለወጠው። ጂሰስን አለማድነቅ አይቻልም። ሁለት ከአደገኛ ጠርዞች ላይ አንዱን በብረቱ ጠርዝ በመሬት በኩል፣ አንደኛውን ደግሞ በ angle ኡ ጠርዝ ላይ ያስቆጠረበት፣ ከጠባብ ቦታ ላይ immediately የማሰብ አቅሙን ተጠቅሞ ልጁ የመታረምና እውነት የተገፋበትን መንገድ ጠንክሮ መስራቱን አረጋግጦልናል። በቦታው ሲቀናቀን የነበረው አቨርትም ወደኋላ ተመልሶ ከኦዲጋርድ ጋር ከፓርቴ ፊት ለፊት ሆነው አማካዩን ጠግነው ይዘው በተለይ ፓርቴ አስገራሚ እንቅስቃሴ አድርጎ 5-1 አሸንፈዋል። አርቴታና ልጆቹ ሰላማዊ እረፍት አድርገው የእንቅልፍ ምልክትን እያሳዩ የአርሴናል ደጋፊዎችን አስደስተው የሊቨርፑል፣ የቼልሲ፣ የማንቸስተር ሲቲና የማንቸስተር ዩናይትድን ደጋፊዎች መልካም እንቅልፍ ሳትነቁ እናንተ እንዳሸለባችሁ እኛ ወደ ደረጃ ሰንጠረዡ እየተጓዝን ነው ይላሉ። አርሴናሎች ካሸነፉ በኋላ የሚያሳዩት ፉከራና ቀረርቶ በደጋፊው መሃል ለሚኖረው ጡዘት የመጀመሪያውን አስተዋጽኦ ይወስዳሉ። ከዛ ደግሞ ሌሎቹ ትንሽ ለኮፍኮፍ ሲያደርጋቸው ለሳምንታት ኩርፊያ በመፍጠር ደግሞ አርሴናሎች ተወዳዳሪ የላችሁም፣ እየሰማችሁ ያላችሁ የአርሴናል ደጋፊዎች፣ ይሄ ለብዙ ዓመት አይተን ያረጋገጥነው ባህሪ በመሆኑ ያለምንም ቅሬታ ነው የምናወራው። ለማንኛውም ባለ አምስት ኮከብ ምሽት አርሴናሎችን ከፍተኛ ደስታ ፈጥሯል። እንኳን ደስ ያላችሁ ማለት እንፈልጋለን። በጨዋታው ዙሪያ ትልቅ ብስራት የሚሆነው ከሰዓታት በፊት የሲቲ መሸነፍ፣ ከሰዓታት በኋላ የአርሴናል ማሸነፍ፣ እንዲሁም ደግሞ ቼልሲ፣ ማንቸስተር ዩናይትድ እና ሊቨርፑል መርሃ ግብሩ በዕለቱ ባለመኖሩ እስትንፋስና እፎይታቸው ለረጅም ሰዓታት በመሆኑ የአርሴናሎቹ ደስታ ረዘም ላለ ሰዓት ይቀጥላል ማለት ነው። አብዲና ፓቻነን በአብዲ ራዋ ቲዩብ። አድማጮች እንደምን አላችሁ? ውድ የተከበራችሁ አድማጮቻችን፣ መርጣችሁ ፈቅዳችሁ ለይታችሁ ጊዜ ወስዳችሁ ስለምሰሙን፣ ከዛ በላይ ደግሞ ከ40ና ከ50 በላይ comment ኦችን አክብራችሁን ትጽፋላችሁ። የምንችለውን ደግሞ እኛ እንመልሳለን። በዚህ መከባበር ከ2 ዓመት በላይ ዘልቀናል። አሁንም አላህ ያዝልቀን ነው የምንለው። ፓቻ እንደምናመሸ። ቀጥታ ወደ ክሪስታል ፓላስ አርሴናል እናመራለን። መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። አርሴናል ከሜዳ ውጪ ክሪስታል ፓላስን 5-1 በሆነ ሰፊ ውጤት አሸንፏል። አንተ መግቢያ ላይ እንደጠቀስከው የአርቴታ አምስተኛ የውድድር ዓመት በአርሴናል ቤት፣ 5 ዓመት በአርሴናል የስራ ዘመኑ ትናንትና ነው እንግዲህ በይፋ 5 ዓመት ድፍን የሞላው። አሁን ደግሞ በነጋታው በለንደን ደርቢ 5-1 በሆነ ሰፊ ውጤት ማሸነፉን ተከትሎ ለአርቴታና ለአርሴናል ጥሩ አጋጣሚ ሆኗል። ልደቱን አዎ በሰፊ የግብ ልዩነት አክብሯል። ግቦቹም የተቆጠሩበት መንገድ ከዚህ ቀደም አርሴናልን እንደ ቡድን ሲተች፣ 3 ነጥብ ሳያሳካ ሲቀር የሚወቀስበት ክፍት በሆነ እንቅስቃሴ ግቦችን ያለማስቆጠሩ ጉዳይ እንደ መነሻ ተደርጎ ሲተች ነበር። ትናንትናም ከቆሙ ኳሶች አንድ ግብ አስቆጥሯል። የመጀመሪያው የጋብርኤል ጄሱስ ግብ መነሻው የ set piece ስለሆነ አሁንም set piece በተመሳሳይ የተነሳ ነው። ጋብርኤልም በጨዋታው እንግዲህ ከቆመ ኳስ ጥሩ heading ገጭቶ የግቡን አግዳሚ መልሳ ተመልሳለች እና አርሴናል በአጠቃላይ በክፍት በሆነ እንቅስቃሴም ግብ ባስቆጠረበት፣ በጥሩ ሁለተኛ 45 game management፣ በመጀመሪያ 45 ደግሞ የአጨራረስ ብቃትና የተገኙ አጋጣሚዎችን ወደ ግብ የመቀየር quality ከፍ ብሎ በተስተዋለበት ጨዋታ አርሴናል በለንደን ደርቢ ያለውን የበላይነትና ሪከርድ ከ2005 በኋላ፣ ከጆዜ ሞሪኖ ቼልሲ በኋላ ለመጀመሪያ ጊዜ በአንድ የውድድር ዓመት በአንድ calendar ውስጥ ስምንት የደርቢ ጨዋታዎችን አሸንፎ ሁለት አቻ በመውጣት በጥሩ ሁኔታ የደርቢን ሪከርድ በማጠናቀቅ ከ2005 በኋላ ከጆዜ ሞሪኖ፣ ከ2004 ያ የአርሴናል አስገራሚ ቡድን በኋላ ደግሞ ለመጀመሪያ ጊዜ አርሴናል በታሪክ ይህን ሪከርድ አስመዝግቦ ነው የትናንት ምሽቱን ጨዋታ ማጠናቀቅ የቻለው። እንደ ቡድን የነበረው የአርሴናል የጨዋታ ፕላን፣ ሜዳ ላይ ሲያሳዩ የነበሩት እንቅስቃሴና የመጀመሪያ 45 የጋብሪኤል ጄሱስ የተገኙትን ሁለት አጋጣሚዎች ወደ ግብ የመቀየሩ quality ሲታይ፣ በተጨማሪም ሶስተኛ ግብ ሀትሪክ መስራት የሚችለውን ኳስ ነው እንግዲህ እሱ የሞከራት ኳስ ስትመለስ ነው ካይ ሀቨርት የግቡን አግዳሚ ብረት መታ ስትመለስ ነው ሀቨርት ማስቆጠር የቻለው። እና ከረፍት በፊት አርሴናል ሶስቱን ግብ ያገኘበትን አጋጣሚ አይተው ከሆነ ይሄ በከፍተኛ ብልጫ ውስጥ ወይም አርሴናል በጨዋታው የነበረው የጨዋታ አቀራረብ ከተባለለት በላይ ከፍ ብሎ ጥሩ ሆኖ አይደለም፣ ግን የተገኘውን አጋጣሚ በመጨረስ ነው። በጣም በሚገርመው የዕለቱ የጨዋታ አስተላላፊ commentary ዎች ሲሉ የነበሩት በሙከራ በኩል ፓላስ ይሻላል፣ ግን አርሴናል ደግሞ በግብ የተሻለ ሆኖ ቀርቧል በጨዋታው ነበር ሲሉ የነበሩት። አርሴናል ሶስት ኳስ ነው ወደ ግብነት ሊቀየር የሚችል እድል ያገኘው፣ ሶስቱንም ነው ወደ ግብ የቀየረውና በአስደንጋጭ ሙከራዎች በከፍተኛ የጨዋታ ብልጫ ሳይሆን የተገኘውን አጋጣሚ ወደ ግብ የመቀየር ይህን quality የተመለከትነው በተጠናቀቀው የውድድር ዓመት ቡድኑ መልሶ ራሱን ባገኘበት፣ ጠንካራ ተፎካካሪ በሆነበት፣ ተከታታይ ጨዋታዎችም በሜዳውም ከሜዳውም ውጪ እያሸነፈ በሚጓዝበት ወቅት ከእረፍት በፊት የነበሩት የአርሴናል quality ትልቁ የተገኘውን አጋጣሚ ወደ ግብ መቀየር ነው። ይሄ ደግሞ በቡድን ውስጥ የነበረው የአሸናፊነት ስነልቦና ከፍ ብሎ ግብን የማስቆጠር ከግብ ጋር ያላቸው ግንኙነት ከጊዜ ወደ ጊዜ እያደገ መጥቶ ነው ከተጠናቀቀው የውድድር ዓመት አንስቶ እስከ ትናንቱ ዕለት ድረስ 2024 የፈረንጆች ከገባበት ጊዜ አንስቶ አርሴናል 88 ግብ ማስቆጠር የቻለው። ይሄ እንግዲህ አርሴናል ራሱን መልሶ ካገኘ በኋላ፣ ወደ መስመር ከገባ በኋላ ከሲቲ ጋር በሚያደርገው የዋንጫ ፉክክር ላይ እልህ አስጨራሽ ትግል ሲያደርግ ቡድኑ ትልቁ quality የነበረው ጨዋታን ከረፍት በፊት የመግደል ወይም advantage ን የማስፋት አቅም ነው እና እንዲህ አይነት አርሴናልን አሁን ላይ እየተመለከትን ነው። ባለፉት ጨዋታዎች ሳይሆን ከሜዳ ውጪ ባለው አሁን ላይ በሚያሳየው ውጤታማነት አይተህ ከሆነ በለንደን ኦሎምፒክ ስቴዲየም ዌስትሃም ላይ አምስት ማስቆጠር ቻሉ። ስፖርቲንግ ሊዝበን ላይ አምስት፣ አሁን ደግሞ ከሜዳቸው ውጪ ፓላስ ላይ አምስት፣ ሁለት የለንደን ክለቦች ላይ አምስት፣ ፓላስ ላይም በተመሳሳይ ሊዝበን ላይም አምስት። አሁን በሊጉ ብቻ ቢሆን ተጋጣሚዎችና ይሄ የለንደን ክለብ ላይ ያለው የአርሴናል የበላይነት ይሄ በስነልቦና ደረጃ ከፍ ማለት ጉዳይ ነው የሚል በልዩነት ሊነሳ ይችላል። ነገር ግን አሁን ከሊጉም ውጪ ይሄን ነገር ሲቲን ያሸነፈውን ስፖርቲንግ ሊዝበንን አምስት ማስቆጠር ቀላል አይደለም እና ቡድኑ በጥሩ form ላይ ነው የሚገኘው ከሜዳ ውጭ ባለው የጨዋታ ፕላን እና በዚህም የተዋጣለትን የደርቢ ጨዋታን ማሳለፍ ችሏል። በመጀመሪያው 45 አባ ካየናቸው ጉዳዮች መካከል ትልቁ እንግዲህ የአማካይ ስፍራ የአርቴታ አማራጭ ነው። ለመጀመሪያ ጊዜ በዘንድሮ የውድድር ዓመት በታክቲክ ለውጥም ወይም በታክቲክ shift ም ያልተመለከትነው ጥምረት ፓርቴ፣ ኦዴጋርድ እና ሃቨርትን በጋራ ማጣመር ነው። ከዚህ ቀደም አንድ ረዘም ከረጅም ጊዜ በፊት አባ የምታስታውስ ከሆነ የዛሬ ዓመት የውድድር የፕሪሚየር ሊግ እንደጀመረ ሀቨርት ላይ ትችቶች ይነሱ ነበር። በተለይ የመጀመሪያ ስምንት የፕሪሚየር ሊግ ጨዋታ ላይ የተጫዋቹ ብቃትና አስተዋጽኦ። በዛ ወቅት ካነሳናቸው ጉዳዮች መካከል አንዱ ሀቨርትና ጄሱስ ተመሳሳይ position ላይ መገኘት፣ አንዱ የአንዱን area ለመጠቀም በተለይ ደግሞ ጄሱስ በተፈጥሮ ወርዶ መጫወቱ ሀቨርት መጠቀም የሚፈልገውን የ8 ቁጥር የግራውን free space በአግባቡ አለማግኘትና የማርቲኔሊ ተነጥሎ ወደ አንዱ direction አዘንብሎ መጫወት ሀቨርትን በ position በኩል ጠንካራ እንዳይሆን፣ በ8 ቁጥር ቦታ ተገቢውን እንቅስቃሴ ለአርሴናል አገልግሎቱ እንዲቀንስ አድርጓል ብለን ስናነሳ ነበር። የምታስታውስ ከሆነ ከቶተንሃም ጋር ዋይት በኤምሬትስ 2-2 በተጠናቀቀው የውድድር ዓመት ሲለያዩ ሀቨርት እንዲቀየር ደጋፊው ጭምር ተጽዕኖ ሲያደርግ ነበር። ሜዳ ውስጥ ሲጮህ ነበር ጀርመናዊውን ተጫዋች እንዲቀየር የሚል። ትናንትና ግን እንዴት ሀቨርት አባ በግራ 8 ቁጥር ቦታ የተሻለ ሆኖ አመሸ? እስካለበት በጨዋታው እስከተጫወተበት ደቂቃ ድረስ ጥሩ የ8 ቁጥር ተጫዋች ሆኖ ነው ያመሸው ከ false nine ውጪ በሌላ ሚና። ትልቁ የጨዋታው ልዩነት የነበረው የመሀል ሜዳ ሚዛን አጠባበቁ በተሳካ ሁኔታ aggressive pressing ን ከአካል ብቃት ጋር ተቋቁሞ የጨረሰው ፓርቴ የሁለቱን ተጫዋቾች በ defense ከሚኖራቸው አስተዋጽኦ ይልቅ offensive ላይ ያላቸው አስተዋጽኦ ከፍ እንዲል የአማካዩን ስፍራ balance ከተከላካዩ ጋር በተሻለ ሁኔታ ወደ ክንፍም ወደ አማካዩም በጥሩ የኳስ ቁጥጥርና ይሄ ለሽግግር ምቹ የሆኑ እንቅስቃሴዎችን እየፈጠረ የአርሴናል የማጥቃት አቅምን በተለይ ቡድኑ በመልሶ ማጥቃት ጠንካራ ሆኖ እንዲታይ ያደረገው ከፓርቴ የሚነሱ ኳሶች የተጋጣሚን ባዶ space የተመለከተ፣ የአርሴናል ተጫዋቾች ደግሞ በጥሩ ፍጥነት ያንን area የሚጠቀሙበትን position እያየ ነበር pass ያደርግ የነበረውና የሀቨርት የ8 ቁጥር ቦታ መጫወት ምናልባት በትናንትናው ዕለት ከተመለከትነው አዲስ ጉዳይ መካከል አንዱ ነው። ነገር ግን ካለፈው የውድድር ዓመት በዚህ position ላይ ሀቨርት ተሽሎ እንዲያመሽ ካደረጉ ትልቅ ምክንያት መካከል የፓርቴ በ6 ቁጥር ቦታ መጫወት ነው። አባ አንድ ማረጋገጫ ለማንሳት በአርሴናል የ6 ቁጥር ቦታ ፓርቴ ወይም ጆርጂኒዮ ሲጫወቱ ቡድኑ ለምን ከ2.5 በላይ ግብ ያስቆጥራል? ይሄ ነው አሁን ትልቁ ጥያቄ አባ መሆን ያለበት። አርሴናል የተሻለ የጨዋታ ፕላን ይዞ ቀርቦ ነገር ግን ግብ ላይ ያለው የአጨራረስ ብቃት አንሶ ሲወጣ የነ ኤቨርተን አይነት ጨዋታ ላይ፣ በተመሳሳይ ከነፉልሃም ጋር፣ ከዚህ ቀደም ደግሞ በተለያዩ ጨዋታዎች ስናይ በደንብ የምታስታውስ ከሆነ ከዌስትሃም ጋር በአማካዩ ስፍራ የነበረው ተጫዋች ጆርጂኒዮ ነው። አርሴናል አምስት አስቆጥሯል። ትናንት ምሽት ደግሞ በ6 ቁጥር ቦታ ላይ የነበረው ፓርቴ ነው። አርሴናል አምስት አስቆጥሯል። ነገር ግን ከዚህ ቀደም እዛ position ላይ ሌላ ተጫዋችን እያጫወቱ ከሁለቱ ተጫዋቾች ውጭ ራይስን ሜሪኖን እያጣመረ አርቴታ ሲያጫውት የፓርቴ ቀኝ fullback መሆን በአርሴናል የ transition ኳስ ላይ እጥረት ምን ያክል እንደሚያመጣ አንስተን አባ ስንወያይ ነበር። አርሴናል ክፍት በሆነ እንቅስቃሴ የግብ ዕድል የማይፈጥርበት ዋነኛ ምክንያት የኦዲጋርድ ሶስተኛ ሜዳ ክፍል የተጠናቀቁ ኳሶችን final third ላይ እንዲቀበል ሳይሆን ወደኋላ ተመልሶ በ build-up በኩል እንዲሳተፍ ይደረጋል። ያኔ ደግሞ የተጋጣሚ high line ወደ አርሴናል ቀረብ ይልና ከአካል ብቃት ጋር የአርሴናል ኳሶች መሀል ላይ እየተቋረጡ ኳሱ ወደፊት እንዳይጓዝ ይሆንና የሚፈጥረው እድል በክፍት በሆነ እንቅስቃሴ አነስተኛ ይሆናል። በእነዚህ ጨዋታዎች ግን የተመለከትነው ክፍት በሆነ እንቅስቃሴ ቡድኑ አብዛኛውን እድል ሲፈጥር አይተህ ከሆነ በጆርጂኒዮ ፓርቴ የመሀል ሜዳው ሚዛን ሲጠበቅ ኦዲጋርድም የተሻለ ነፃነት አግኝቶ ሶስተኛ የሜዳ ክፍል ማራኪ እንቅስቃሴ ማድረግ ይችላልና አንደኛው ለውጥ ይሄ ነበር። ነገር ግን አንድ በአርሴናል በኩል ከረፍት በፊት የተመለከትነው ትልቁ ክፍተት በሁለቱ መሀል ተከላካዮች መካከል ያለው መግባባትና በዴቪድ ራያ በኩል የነበረው መግባባት ያለ ወትሮ ስህተት የተሞላበት ነበር። ክሪስታል ፓላሶች አልተጠቀሙም እንጂ የአርሴናል ተከላካዮች በተደጋጋሚ ስህተቶችን ያዘውትሩ ነበር። በሁለቱ ተከላካዮች ስህተት አንዷም ግብ የተገኘችው በእንዲህ አይነት ስህተት ነበር እና ይሄ በአርሴናል የተከላካይ ጥንካሬ በኩል ያልተስተዋለ ነው። በአጠቃላይ ግን ቡድኑ በሁለቱም 45 ይዞ በቀረበው የጨዋታ ፕላን በተሻለ ሁኔታ ማጠናቀቅ ችሏል ማለት ነው። የጋብርኤል ጄሱስን አባ ብቃት ስንመለከት ለመጀመሪያ ጊዜ ነው እንግዲህ በሁለት ጨዋታ ጄሱስ ተከታታይ ግብ አስቆጥሮ በአምስት ግብ በሁለት ጨዋታ ለጄሱስ ልዩ የነበረ ሳምንት ነው። ሮብ ዕለት ሀትሪክ መስራት ቻለ። ይሄው ቡድን ላይ ፓላስ ላይ አሁን ደግሞ ከረፍት በፊት ፈጣን የሆነ ሁለት ግብ አስቆጥሯል። በአጠቃላይ ግን አባ ለሶስቱ ግቦች ጄሱስ የፈጀበት ደቂቃ 50 ነው። ባለፉት ደግሞ በፕሪሚየር ሊግ 23 ጨዋታ ጋብርኤል ጄሱስ ያስቆጠረው አንድ ነው፣ ቋሚ ሆኖ በጀመረበት። ለመጨረሻ ጊዜ ጄሱስ ግብ ያስቆጠረው በ January 1 ነው በፈረንጆች ከኖቲንግሃም ፎረስት ጋር ከሜዳ ውጭ በነበረው ጨዋታ። እንግዲህ እንደ ጃክ ግሪሊሽ 365 ቀን ሳይሞላው ያውም በአስፈሪ ብቃትና በአጨራረስ quality ወደ ግብ ተመልሶ በተከታታይ ጨዋታ አምስት ግብ ማስቆጠር ለጄሱስ ልዩ ነበር። አንድ ግን ሪከርድ አለ አባ፣ የጄሱስና የዲዬጎ ዦታ የተለየ ሪከርድ አለ። ሁለቱ ተጫዋቾች ባስቆጠሩበት ጨዋታ የሚጫወቱት ቡድን ተሸንፎ አያውቅም። ጄሱስ አሁን 61 ጨዋታ ሆኗል። 56 ጨዋታ ሲያሸንፍ አምስት አቻ ወጥቷል። ምንም ጨዋታ አልተሸነፈም ጄሱስ ግብ ሲያስቆጥር። ይሄ የማሸነፍ rate ኣቸው እነሱ የሚያገለግሉበት ቡድን ጄሱስ ከዚህ ቀደም ሲቲም እያለ ከዛ የቀጠለ ሪከርድ ነው እንግዲህ አባ፣ እና ጄሱስ ግብ አስቆጥሮ ቡድኑ አይሸነፍም በፕሪሚየር ሊግ። እና ይሄ አንዱ የጄሱስ እና እሱ የሚያስቆጥራቸው ግቦች በዕለቱ የሚመዘገበው ውጤት ነው። ቡድኑ ግን አባ 2024 ከገባ በኋላ 88 ግብ ማስቆጠሩን እዚህ ጋር ቆመን ስናስተውል አምና አብዛኛውን ግብ ሁለተኛው ዙር ላይ ሲያስቆጥር የነበረበት መንገድ አንደኛው quality ይሄ በተወሰኑ ጨዋታዎች እየተመለሰ ወደኋላ እየቀረ ነው የሚገኘው። አይተህ ከሆነ ከዌስትሃም ጋር አምስት ሲያስቆጥር፣ ኖቲንግሃም ፎረስት ላይ ሶስት፣ ከዛም በኋላ ወደ ሊዝበን ተጉዞ አምስት፣ አርሴናል በሶስት ጨዋታ 13 ግቦችን ሲያስቆጥር አስፈሪነቱ የአምናው አርሴናል እንደተመለሰ ስናስብ ነበር። ሁለት ተከታታይ ተመሳሳይ ቡድን ተመሳሳይ ቅርጽ ይዘው የሚቀርቡ ቡድኖችን ሲያገኝ ደግሞ በተወሰነ መንገድ ቡድኑ ሲወርድ አይ አርሴናል ተብሎ ሲተች ነበር። እንደውም የአርሴናል የቀድሞ ተጫዋቾችን ጨምሮ ከፍተኛ ውግዘት አርቴታ ላይ ያለፈውን ሳምንት ሙሉ ሲተቹ ነበር።
አሁን ደግሞ ቡድኑ በሚታወቅበት form በድጋሚ ከሜዳ ውጪ አምስት አስቆጥሯል። በአጠቃላይ 2024 ከገባ በኋላ አርሴናል አምስት ጨዋታዎችን አምስትና ከዛ በላይ ግብ አስቆጥሮ እንዲሁም በስድስት ከሜዳ ውጪ በነበሩ ጨዋታዎች አምስት ግብ በማስቆጠር በፕሪሚየር ሊግ አዲስ ሪከርድ፣ አዲስ ታሪክ መጻፍ ችሏል። በአጠቃላይ ግን ለሚካኤል አርቴታና ለአርሴናል ይሄ ሳምንት በበጎ ያለፈ ነው። ኖቲንግሃምን፣ ክሪስታል ፓላስን ከኋላ በመነሳት 3-2 በሊግ ካፕ በጄሱስ ሃትሪክ አሸንፈው ወደ ቀጣዩ ዙር ማለፍ ቻሉ። አሁን ደግሞ በፕሪሚየር ሊጉ አምስት ግብ አስቆጥረው ወደ መሪዎቹ ያለውን የነጥብ ልዩነት ሳይጫወቱ በፊት በማጥበብ ጫና መፍጠር ችለዋል። ሊቨርፑል 36፣ ቼልሲ 34፣ አሁን አርሴናል 33። ሁለቱም ዛሬ እንግዲህ 11 ሰዓትና 1:30 ሁለቱም ከሜዳቸው ውጭ ነው የሚያደርጉት። ሊቨርፑል ከቶተንሃም ጋር ጠንካራ ጨዋታ አለው። ሳምንት አርሴናልን ያስጣለው ኤቨርተን ደግሞ በሜዳው ጉዲሰን ፓርክ ቼልሲን ይጋብዛል። ለየት የሚያደርገው ቼልሲ ከቆሙ ኳሶች ከፍተኛ ችግር ክፍተት እንዳለበት ይነሳል። ኤቨርተን ደግሞ ከቆመ ኳስ ጥንካሬው የዛሬ ሳምንት አርሴናልን ጭምር ማስቆም ችሏል እና እነዚህ አይነት ጉዳዮችን ሲመለከቱ ያው ያ ውጤት እስከሚመዘገብ ድረስ የአርሴናል ደጋፊዎችም ጥሩ ጫና ቡድኑ ከላይ ያሉት ሁለት ክለቦች ላይ መፍጠር ችሏል። በአጠቃላይ ግን አምስቱም ግብ የተገኘበት መንገድ ለአርቴታና ለቡድኑ ጥሩ መነቃቃት የሚፈጥር ነበር።
የሳላ ጉዳት።
አዎ አባ፣ የመጨረሻ መረጃችን የሚሆነው የሳካ ጉዳት ነው። ከዚህ ቀደም አባ አንድ ፕሮግራም ላይ ስናነሳ ነበር። የቀድሞ የሕክምና የቡድኖች coaching staff ውስጥ ሆነው የሕክምና ክፍሉን ሲረዱ የነበሩ ትላልቅ ባለሙያዎች በጋራ ሆኖ የፈጠሩት አንድ የኤክስ ገጽ አለና እዛ ላይ ከተጫዋቹ ጉዳት በመነሳት አንዳንድ ሂደቶችን በመመልከት በተለይ ደግሞ የመጀመሪያ እርዳታ ተደርጎለት ተጫዋቹ በአፋጣኝ ከሜዳ ከወጣ በኋላ በመልበሻ ክፍል ውስጥ እዛ የሚደረግለት አጭር የሕክምና እርዳታን በመመልከት የሚጽፉት ዝርዝር ጉዳይ አለ። የሳካ ጉዳት እንግዲህ hamstring ጉዳት እንደሆነ ተረጋግጧል። Muscle ኡ ላይ እንዳጋጠመው ይሄ ጉዳትና መጀመሪያ የጉዳቱ መነሻ አድርገው የጠቆሙት የሳካ ከፍተኛ sprint ማድረግ ነው፣ ተስፈንጥሮ መሮጥ ነው እና ይሄ አባ በ balance ን ሳትጠብቅ በምቆምበት እግር balance ን ሳትጠብቅ የምቆምበትን እግር ተጠቅመ ኳሶችን በኃይል cross ለማድረግ ስትሞክር እግሮችም ይሄ ደምስሮች የሚለጠጡበት መንገድ አንደኛው ለ hamstring ተጋላጭ ያደርጋል ነው የሚሉት። ከተስፈንጥረ የምትነሳው አለ፣ እዚህ speed ላይ ደግሞ የሚጨምረው የ shoot አይነት ተጋላጭ ያደርጋል እና ሳካ ከግሪክ ጋር ነው አባ ለመጨረሻ ጊዜ ታስታውሳለህ? በዌምብሌ በ international break ወቅት ተመሳሳይ ቀኝ እግሩ ላይ ነው። አሁን ተመሳሳይ አይነት ነው እና ያኔ የነበረው hamstring first grade የሚሉት ነው። ይሄ ቀላሉ በአጭር ጊዜ ማገገሚያ የሚመለሰው ይሄ በደንብ stretch ሳያደርግ ሳካም ጎበዝ ስለነበር በጊዜው ሜዳ ውስጥ ከመቆየት ይልቅ ይሄ ሜዳ ውስጥ በቆየው ቁጥር ህመሙ ከፍ ስለሚል፣ የጉዳቱ መጠን ከፍ ስለሚል ለሕክምና ባለሙያዎች ተናግሮ ነው ተቀይሮ አንድ ጨዋታ ነው ሁለት ጨዋታ ብቻ አምልጦት ተመልሶ ወደ ሜዳ በሊቨርፑል ጨዋታ የተመለሰው። የአሁኑ ግን አባ ግምቶቻቸውን ሲያስቀምጡ ሶስተኛ stage የሚገኘው የ hamstring አይነት ነው ብሎ አሁን በሕክምና ባለሙያዎች ምርመራ ተደርጎ የጉዳቱ መጠን አልተረጋገጠም። ግን ካለው ሁኔታ በመነሳት ያኔም ስናነሳ ነበር ይሄ የጉዳቱ መጠን ከፍተኛ አይደለም፣ ግን ከአንድ ከሁለት ጨዋታ በኋላ በጥሩ ማገገም ሊመለስ ይችላል ብለን ያኔም ስናወራ ነበር እና ከዚህም ጨዋታ ጋር በተያያዘ ሳካ ያጋጠመው ጉዳት ምናልባት በ hamstring ጉዳት level ሲያስቀምጡ የመጨረሻው ሶስተኛው grade 3 የሚባለው በትንሹ ከ6 ሳምንት እስከ 3 ወር፣ ለምሳሌ ያክል ለመጥቀስ የአሊሰን ቤከር በዘንድሮ የውድድር ዓመት ከክሪስታል ፓላስ ጋር በተመሳሳይ ተጎድቶ hamstring 13 ጨዋታ ነው በሁሉም ውድድሮች ያመለጠው እና እንዲህ አይነት የጨዋታ ጊዜ ምናልባት ሳካ ሊርቅ ይችላል። ይሄ ግን አባ ከሕክምና ባለሙያዎች በተገኘ ሪፖርት አይደለም። እነዚህ የ physio አባላት የነበሩ የቀድሞ በየቡድኑ የሚገኙ በጋራ ሆኖ በከፈቱት በኤክስ ገጽ ላይ ከተጫዋች ጉዳት ጋር በተያያዘ ከጨዋታ በኋላ የሚሰጡት የራሳቸው ሪፖርትና ግምት አለ። በአብዛኛው ደግሞ ዘገባዎችን mention በማድረግ አብዛኛው website፣ ታማኝ website ኦች ከእነሱ መነሻ በማድረግ የጉዳቱን scale ግምት ያወጣሉ። ለምሳሌ የካላፊዮሪን ጉዳት ከዚህ ቀደም የሌሎች ተጫዋቾችን መነሻ በማድረግ scale ኡን ከነሱ በመነሳት ያወጣሉና ምናልባት የሳካ ጉዳት የዚህኛው ዙር hamstring ከበድ ያለ ይመስላል።
እግር ይማር ነው የምንለው። እንደ ሳካ አይነት ተጫዋቾች ብቻ ሳይሆን ማንኛውም እግር ኳስ ተጫዋች ዓለም ላይ ያለ ከሚወደው የስራ መስክና ከሚወደው ደጋፊዎችንና የእግር ኳስ ቤተሰቡን ከሚያዝናና መስክ ቶሎ ተሽሏቸው እንዲመጡ በሁሉም የክለቦች ውስጥ ያሉ ኢትዮጵያ ፕሪሚየር ሊግ ውስጥም ጭምር ነው የምንለው። በእግር ኳስ ሰው በሙያው አንድ ጊታሪስት ጣቱ ተጎድቶ ከጊታር ቢርቅ በአንድ ባንድ ውስጥ ያለውን ተጽዕኖ እናውቃለን። ስለዚህ የትኛውም ተጫዋች ከጉዳቱ አገግሞ ቶሎ ወደ መስኩ መጥቶ ሰላማዊና ፍትሐዊ ፉክክር ማየት እንፈልጋለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ፕሮግራማችንን like አድርጉ። በ super chat፣ በ super sticker ከጎናችን እንድትሆኑ እንጠይቃለን። ከዚህ ቀጥሎ ቼልሲ ከኤቨርተን፣ ኤቨርተን ጉዲሰን ፓርክ ላይ፣ ማንቸስተር ዩናይትድ ከቦርንማውዝ ኦልትራፎርድ ላይ፣ ቶትናም ከሊቨርፑል ዋይት ሃርት ሌን ላይ ሶስት ፕሮግራሞች ይዘን እንመጣለን። በሌሊት በድካም እንደምንሰራ የተረዳችሁ አንዳንድ አድማጮቻችን ከጨዋታ መጠናቀቅ በኋላ ሰርተን ስንለቅ ድካማችን ገብቷችሁ ማበረታቻ፣ የሞራል ድጋፍ በ comment የምታበረታቱን ሁላችሁንም ልናመሰግን እንወዳለን። አብዲና ፓቻ ነን። ሰላም ቆዩ።